ብፁዕ አቡነ ሉቃስ የምስራቅ አውስትራሊያና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታኅሳስ 19 ቀን 2016 ዓ.ም በሀገር አሜሪካ በዋሽንግተን ዲሲ እና አካባቢው ሀገረ ስብከት በሜሪላንድ ከተማ ሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተ ክርስቲያን በዓለ ንግሥ ላይ ታቦተ ሕጉ በቆመበትና ምዕመናን በተሰበሰቡበት እንደ ቀኖና ቤተ ክርስቲያን ዕለቱን አስመልክቶ ተገቢውን ትምህርተ ወንጌል ከመስጠት ይልቅ የቤተ ክርስቲያንን የማይመጥንና የቅዱስ ሲኖዶስን ልዕልና ብሎም የአባትነትን ክብር ዝቅ በሚያደርግ ሁኔታ አንድን የተከበረ ጠቅላይ ሚኒስትር ግደሉ፣ ዘርህ ይጥፋ፣ የአድማ ብተና ይበትንህ የሚሉ ሕገወጥና ክብረ ነክ የሆኑ ንግግሮችን በመናገር በፈጸሙት ያልተገባ ተግባር በቤተ ክርስቲያኒቱና በመንግስት መካከል የነበረውን ግንኙነት በማሻከር ቤተ ክርስቲያንን ብዙ ዋጋ እያስከፈላት ከመሆኑም በላይ ለዘመናት ጸንቶ የቆየውን የአባቶችን ክብርና የቅዱስ ሲኖዶስን ልዕልና ዝቅ ያደረገ ተገቢነት የሌለው አድራጎት መሆኑን። አራት፣ እስካሁን ድረስ ጸንታ በቆየችው እናት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አውደ ምሕረት ላይ ግደሉ ብሎ ማወጅ ቤተ ክርስቲያኒቱን የማይወክልና ቅዱስ ሲኖዶስን የማይመጥን ንግግር መሆኑን። አምስት፣ ልክ እንደ አቡነ ሉቃስ ፈጽሞ ጫፍ የረገጠ ባይሆንም ሌሎችም አንዳንድ አባቶች በተለያዩ ቦታዎች ያስተላለፏቸው መልእክቶች አግባብነት የሌላቸውና ቤተ ክርስቲያንን ለትችት የዳረጉ መሆናቸውን ምልዓተ ጉባኤው በዝርዝር ገምግሞ የሚከተለውን ወስኗል። ውሳኔ፦ አንደኛ፣ ብፁዕ አቡነ ሉቃስ ግደሉ፣ ዘርህ ይጥፋና የአድማ ብተና ይበትንህ እንዲሁም ሌሎች ከቀኖና ቤተ ክርስቲያን ውጭ የሆኑ ንግግሮች ቤተ ክርስቲያኒቱንም ሆነ ቅዱስ ሲኖዶስን የማይወክል፣ ከቤተ ክርስቲያኒቱ አስተምሮና ቀኖና ውጭ የሆነ፣ ከሕገ ኦሪትም ሆነ ከቃለ ወንጌል ያፈነገጠ ተገቢነት የሌለው ንግግር መሆኑን። ሁለተኛ፣ በቀጣይ እንዲህ አይነት ተመሳሳይ ስህተት በብፁዕነታቸውም ሆነ በአንዳንድ አባቶች ሰባክያነ ወንጌል እንዳይደገም፣ ተፈጽሞ ቢገኝ ተገቢው የእርምት ውሳኔ ለመስጠት ይቻል ዘንድ የመግለጫ አሰጣጥና የትምህርተ ወንጌል አሰጣጥን አስመልክቶ ገዢ የሆነ ሕገ ደንብ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕግ አገልግሎት መምሪያና በሊቃውንት ጉባኤ በኩል ተዘጋጅቶ ለጥቅምት 2017 ዓመተ ምህረት ምልዓተ ጉባኤ እንዲቀርብ። ሶስት፣ ይህ ውሳኔ ከተወሰነበት ዕለት ጀምሮ በመላው ዓለም የሚገኙ አህጉረ ስብከት ተመሳሳይ ስህተት እንዳይፈጸም ተገቢውን ቁጥጥርና ክትትል እንዲያደርጉና ከክትትልና ከቁጥጥር ጉድለት በየትኛውም የቤተ ክርስቲያኒቱ አውደ ምሕረት ለሚተላለፉ የተሳሳቱና ከቀኖና ቤተ ክርስቲያን ያፈነገጡ ትምህርቶችና ንግግሮች በኃላፊነት የሚያስጠይቅ መሆኑን ለሁሉም አህጉረ ስብከት በመንበረ ፓትርያርክ ጠቅላይ ቤተ ክህነት በኩል ጥብቅ መመሪያ ይተላለፍ በማለት ቅዱስ ሲኖዶስ ወስኗል። ይህ ሙሉ ቃል የቅዱስ ሲኖዶስ ውሳኔ ነው።